الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته።
መጀመሪያ መጽሐፉ ሰላሰቱል ኡሱል አው አልኡሱል ሰላሳ ይባላል። ሶስት መሰረታዊ ነገሮችን የሚያብራራ ነው። ከኔ ጋር ናችሁ? መጽሐፉ ሶስት ነገሮች ላይ ብቻ ትንታኔ የሚያደርግ ነው። እርሱም ባጭሩ በአንደኛ ደረጃ መረቡክ፣ ማን ነው አንተ ጌታ? አንድ። ሁለተኛ መን ነቢዩክ፣ ነብይህ ማን ነውና ወማ ዲኑክ፣ ዲንህ እምነትህ ምንድነው የሚሉ እነዚህን ሶስት መርሆች ላይ የተንተራሰ ትንታኔ ነው የሚሰጠው ይህ መጽሐፍ። ሶስት መሰረታዊ ነገሮች ላይ አሁን የጠቀስኳቸው ሶስት መሰረታዊ ነገሮች ላይ ይህን ተንተርሶ የሚያብራራ የሆነ መጽሐፍ ነው። ሶስት መርሆችን ነው የሚዘረዝረው ማለት ነው። እሺ፣ የዚህ የመጽሐፍ ጸሐፊ ማን ናቸው? የዚህ የመጽሐፍ ጸሐፊ አሸይኽ ሙሐመድ ብኑ ዓብድልወሃብ ብኑ ሱለይማን ብኑ ዓሊ ብኑ ሙሐመድ ብኑ አሕመድ ይባላል። የመጽሐፉ ጸሐፊ ሼኽ ሙሐመድ ብኑ ዓብድልወሃብ ይባላሉ። 1115 ሂጅርያ ላይ ነው የተወለዱት። ዑየይና የምትባል አካባቢ ነው የተወለዱት። እኒህ ሼኽ የተወለዱት በጣም በዕልም የታወቀ ቤተሰብና በቁርአንና በሐዲስ ጥልቅ እውቀት በነበራቸው ቤተሰብ ውስጥ እንዳደጉ ይነገራል። ረሒመሁላህ ሱብሓነሁ ወተዓላ። አስተዳደጋቸው ሼኽ ኢብኑ ዓብድልወሃብ ረሒመሁላህ ሐፊዙ ልቁርአን ቀብለ ብሉግ 10 ስኒን፣ 10 ዓመት ከመሆናቸው በፊት ቁርአንን በሙሉ ሸምድደው ነበረ። ፊቅህ፣ ሐዲስ፣ ሉጋና ሌሎችንም የዕልም ትምህርቶች በተለያዩ ቦታና በተለያየ ጊዜ እንዳነበቡ እንደተማሩ ይነገርላቸዋል ማለት ነው። እነኛ ዓሊም ከሌሎች ዑለማዎች ለየት ያለ ነገር የሚሰጣቸው ወጀሁ ቢዳዕወት ሰለፊያ፣ ዳዕወት ሰለፍ፣ የቁርአንና የሐዲስ ፈህም ልክ ሰለፎች እንደተረዱት ቁርአንና ሐዲስን ሰለፎች እንደተረዱት ተረድተን ሰዎችን ከጣዖት አምልኮና ከመቃብር አምልኮ እንዲላቀቁ ትልቅ አላህ ሱብሓነላህ ያዟቸው ሆኖ ከሌሎች ዑለማዎች ለየት ባለ መልኩ ሙጀዲድ ሆነው በዚህ መልኩ ነበር ረሒመሁላህ የነበሩት። የተለያዩ መጽሐፎችን ጽፈዋል። እርሳቸው ኪታቡ ተውሂድ የሚባል ትልቅ መጽሐፍ ጽፈዋል። ከሽፉ ሹቡሃት፣ አልከባኢር የሚሰኝንም እንደዚሁ፣ ሙኽተሰሩል ኢንሳፍ የሚባል፣ ዛዱል መዓድ የኢብኑል ቀይም ረሒመሁላህ መጽሐፍ እሱ ሙኽተሳር አድርገዋል ማለት ነው ረሒመሁላህ። እኒህ ትልቅ ዓሊም የተለያዩ መጽሐፎችን ሲጽፉ ትምህርቶችን ሲያስተምሩ ሰዎች ከጣዖት አምልኮ ሲርቁ የተለያዩ አደጋ ደርሶባቸዋል። የተለያየ ችግር አጋጥሟቸዋል። ላኪነሁ ረሒመሁላሁ ተዓላ ሶበር፣ እርሳቸው ግን ታግሰው ነበር ማለት ነው። በትዕግስት ነበረ ይህን ሁሉ እዚህ የደረሱትና ቢያንስ ብዙ ሰዎችን ከአምልኮ ከሽርክ አምልኮ አላህ ስብሓነሁ ወተዓላ ሰበብ ያደረጋቸው ለማውጣት ማለት ነው። ሸኹ ረሒመሁላህ 1206 ዓመተ ሂጅራ ላይ እንደሞቱ ይነገርላቸዋል። ረሒመሁላሁ ተዓላ ረሕመተን ዋሲዓ አላህ ይዘንላቸውና ማለት ነው። አሁን ቀጥታ ወደ መጽሐፉ ነው የምንገባው። መጽሐፉ እንደ ማንኛውም ኢስላማዊ መጽሐፍ ቢስሚላህ ራህማን ራሂም ብሎ ይጀምራል። ቢስሚላህ ራህማን ራሂም ብሎ ጀመረ። ابتدأ المؤلف رحمه الله تعالى كتابه بالبسملة اقتداء بكتاب الله عز وجل فإنه مبدوء بالبسملة። ለምንድን ነው የዚህ የኡሱል ሰላሳ መጽሐፍ ጸሐፊ መጽሐፋቸውን ቢስሚላህ ራህማን ራሂም ብለው የጀመሩበት ምክንያት? በአንደኛ ደረጃ اقتداء بكتاب الله عز وجل በአላህ ቁርአን ላይ ለመከተል ሲሉ ነው። ለምን? የአላህ ስብሓነሁ ወተዓላ መጽሐፍ መብዱኡን ቢልበስመላ። ለምሳሌ ከሱረቱ በቀራ ጀምሮ እስከ ሱረቱ ናስ ድረስ በቢስሚላህ ያልተጀመረ ሱራ አለ? ማን ካልሆነ በስተቀር ሱረት ተውባ፣ እሱ ካልሆነ በስተቀር ሙሉ ለሙሉ በቢስሚላህ ራህማን ራሂም ነው የተጀመረው። ስለዚህ በአላህ ቁርአን ለመከተል ሲሉ እስላማዊ ጸሐፊዎች መጽሐፋቸውን የሚጀምሩት በቢስሚላህ ራህማን ራሂም። ሁሉም ቦታ ሁሉም የመጽሐፍ ጸሐፊዎች ማለት ይቻላል በቢስሚላህ ራህማን ራሂም ነው የሚጀምሩት። አንደኛው ደሊል ይሄ ነው። ስለዚህም የአላህን ቃል በአላህ ቁርአን ለመከተል ሲሉ እኒህ ኢማም ረሒመሁላህ መጽሐፋቸውን በምን ጀመሩ? በቢስሚላህ ራህማን ራሂም ጀመሩ ማለት ነው። ወከዛሊከ እንደዚሁ በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ተግባር ለመከተል ሲሉ ማ ማዕና ዛሊክ? ይህ ማለት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ለተለያዩ ሰዎች መጽሐፍ ጽፈዋል። ለምሳሌ ለኢትዮጵያው ንጉስ ለማን? ለነጃሺ መጽሐፍ ጽፈዋል። ሲጀምሩ ቢስሚላህ ራህማን ራሂም። ለግብፁ ሙቀውቂስ ሲጽፉ ረሱል ሰለላሁ ዐለይሂ ወሰለም መጽሐፉ መጀመሪያ ላይ ቢስሚላህ ራህማን ራሂም። ለሩሙ ሂረቅል ሲጽፉ ነብዩ ሰለላሁ ዐለይሂ ወሰለም ቢስሚላህ ራህማን ራሂም። ለኢራኑ ወይም ለፋርስ ኢራን ለፉርስ ንጉስ ለኪስራ ሲጽፉ ቢስሚላህ ራህማን ራሂም። ኢዘን ወእቅትዳን ወኢትባዕ ሱነት ረሱሉላህ ሰለላሁ ዐለይሂ ወሰለም ለነቢዩንም ሱና ለመከተል ሲባል እስላማዊ ጸሐፍቶች ሲጽፉ መጽሐፋቸውን ሲጽፉ በምንድን ነው የሚጀምሩት? ለምን ነብዩ አላህ በቁርአኑ ላይ እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም በተግባራቸው ጭምር ያሳዩ። ተግባባን? እሺ፣ ሀል ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እንደነዚህ አይነቶች መልካም ስራ ስትጀምሩ በቢስሚላህ ራህማን ራሂም ጀምሩ ብለዋል?
الله رب البرايا موحد بالعبادة.
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة